ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ ቀጣዩ ጉዳያችን ለፍ ዛሬ የሚደረጉ ጨዋታዎችም አሉ። እንደዚሁ ተጠባቂ መርሃ ግብር ይደረጋል። ፈረንሳይ የመክፈቻ ጨዋታዋን ዛሬ ምሽት ነው የምታደርገው። 4 ሰዓት ላይ ጨዋታውን ታደርጋለች። እዚህ ጨዋታ ላይ ማንሳት ያሉብን ብዙ ነጥቦች አሉ፣ ግን ካለን ሰዓት አንጻር የኪሊያን ኤምባፔና የፈረንሳይን ጉዳይ እንደዚሁ እናንሳው። ሪያል ማድሪድን ከቀየረ ወይም ወደ ሪያል ማድሪድ ከሄደ በኋላ የሚያደርገው የመጀመሪያ የወሳኝ ወይም ደግሞ ዋጋ ያለው፣ ትርጉም ያለው ጨዋታ ነው ዛሬ ምሽት የሚደረገው። እንመልከተው።
ሰሞኑን አንድ ቃለ ምልልስ ነበረው እና የመጀመሪያው በአምበልነት የሚሄድበት ውድድር ነው ብሏል። ያው ከ2022ቱ የዓለም ዋንጫ ማብቃት በኋላ ኡጎ ዮሪስ ከፈረንሳይ ብሔራዊ ቡድን ራሱን ካገለለ በኋላ፣ ራፋኤል ቫራን ራሱን ከ international እግር ኳስ ካገለለ በኋላ የመሪ እጥረት ነበረበት። ያው ስለዚህ አዲሱ አምበል ሆኖ ተሹሟል። እሱ ወይም አንቷን ግሪየዝማን ነበሩ በአምበልነት ይሾማሉ የሚል ግምት የነበረው። ስለዚህ ለእኔ በግሌ በጣም አስፈላጊ ውድድር ነው አለ። አምበል ሆኜ ሌብለን እየመራ ወደ አንድ ትልቅ ውድድር የሚሄድበት ስለሆነ፣ ስለዚህ አንደኛው ለኪሊያን ኤምባፔ አስፈላጊ የሚሆነው ይሄ ውድድር በዛ ምክንያት ነው። በመሪነት የሚመጣበት ውድድር ስለሆነ፣ የፈረንሳይ አምበል ከሆነ በኋላ የሚያደርገው የመጀመሪያ ውድድር ስለሆነ። ግን ሜዳ ውስጥ ባለው በሚሰጠው ሚናም ልክ እንደዚሁ የተለየ ሚና ነው የተሰጠው። ከዚህ በፊት የፈረንሳይ ብሔራዊ ቡድኖች ለግማሽ ክፍለ ዘመን ለትልልቅ ተጫዋቾች በትልልቅ ውድድሮች እንዲህ አይነት ፍጹም ነጻነት የመስጠት ልማድ ነበራቸው። ለ50 ዓመት፣ ለ50 ዓመት ከሚሼል ፕላቲኒ እስካሁን እስከ ኪሊያን ኤምባፔ ድረስ። ግን በሁሉም ውድድሮች በተለያዩ አሰልጣኞች ስር እንዲህ አይነት ልማድ ነበር። ታክቲካዊ ነጻነት የመስጠት፣ የመከላከል ኃላፊነት እንዳይኖርባቸው የማድረግ፣ ለእነሱ ምቾት የሚሆን የቡድን መዋቅር ማበጀት በፈረንሳይ እግር ኳስ ውስጥ በጣም የተለመደ ነው። በአንድ ኮከብ ዙሪያ ቡድኑን መገንባት። አሁን ዴሾ ይህንን ነው እያደረገ ያለው። ሚሼል ፕላቲኒ ልክ እንደዛ ነበር። በአንድ ትውልድ ኤሪክ ካንቶናና ዦን ፒየር ፓፓን ስለነበሩ አንድ ላይ የሁለቱ ቡድን ነው ይባል ነበር 1990ዎቹ መጀመሪያ፣ 1980ዎቹ መጨረሻ ላይ። በኋላ ዚነዲን ዚዳን መጣ። ከዩሮ 96 በኋላ የፈረንሳይ ቡድን የዚዳን ቡድን ነው ማለት ይቻላል። ከዚዙ በኋላ ቲየሪ ኦንሪ ለጥቂት ጊዜ በዙሪያው ቡድኑ የሚገነባለት ተጫዋች ተደርጎ ይታይ ነበር። ብዙ በለስ አልቀናውም ከዚዳን ጫማ መስቀል በኋላ። የ2016 የአውሮፓ ዋንጫ ደግሞ የቡድኑ ዋና ሰው እና የ2018ቱም የዓለም ዋንጫ አንቷን ግሪየዝማን ነበር። አሁን የኤምባፔ ዘመን ነው። 1980ዎቹ ላይ ከ76 ከ84 ሚሼል ሂዳልጎ ለ8 ዓመታት የፈረንሳይ ብሔራዊ ቡድን አሰልጣኝ ነበሩ እና አንድ ትልቅ ራስ ምታት ነበረባቸው ያን ጊዜ። 10 ቁጥሮች ብዙ ነበሯቸው። ሶስት 10 ቁጥሮች፣ ግን አንድ ተጫዋች ነው 10 ቁጥር ሆኖ መጫወት የሚችለው። አንደኛው ሚሼል ፕላቲኒ ነው፣ የወቅቱ የትውልዱ ምርጡ የፈረንሳይ ተጫዋች። ሌላኛው አሊያን ዢሬስ ነው። ሶስተኛው ቤርናን ዤንጊኒ የሚባል አንድ ተጫዋች ነበር። አሁን እነዚህም 10 ቁጥሮች ናቸው፣ ግን ሁሉንም ሶስት 10 ቁጥሮችን አንድ ቡድን መጠቀም አይችልም። ሚዛኑ እንዴት ይጠበቅ? ሌሎቹ ሁለት ተጫዋቾች ለአንደኛው ኮከብ መገዛት ወይም ለሱ የሚስማማ ሚናን መጫወት ነበረባቸው። ስለዚህ ሚሼል ፕላቲኒ የዛ ቡድን 10 ቁጥር ሆነ እና ከፍ ያለ ኃይል ነበረው። የቡድኑ ልክ እንዳሁኑ እንደ ኤምባፔ ሁሉ አምበልም ነበር። የአውሮፓ ዋንጫን ሲያሸንፉ በአምስት ጨዋታ ምሳ 9 ጎል ነው ያስቆጠረና በአውሮፓ ዋንጫ ታሪክ በአንድ የአውሮፓ ዋንጫ ውድድር 9 ጎል ያስቆጠረ ሌላ ተጫዋች የለም። ሊያውም ንጹህ አጥቂ ላልሆነ 10 ቁጥር በመሆኑ ለምናውቀው ተጫዋች በፈረንሳይ እግር ኳስ እሱ ወይ ፕላቲኒ ነው የሚባለው፣ ፕላቲኒ ወይም ዚዳን ነው የሚባለው እስካሁን ድረስ። 1992 ላይ ደግሞ ወደ ስዊድኑ የአውሮፓ ዋንጫ ሲመጡ ዤፔፔ፣ ቅድም ያነሳሁት ዦን ፒየር ፓፓ የሆነ ጊዜ ዓለም ውዱ ተጫዋች ነበር። አጋጣሚ ሆኖ ማርሴይ እሱ ከለቀቀ በኋላ ቻምፒየንስ ሊግ አሸነፈ። እሱና ካንቶና ነበሩ። የትኛው ነው ቡድኑ በእሱ ዙሪያ ሊገነባለት የሚገባው ኮከብ የሚል ክርክር ይነሳ ነበር። ኤሜ ዣኬ ኃላፊነቱን ከተረከቡ በኋላ ግን በማን ዙሪያ ቡድኑን መገንባት እንዳለባቸው ብዥታ አልነበረባቸውም። ዲዲዬ ዴሾ አሁን የቡድኑ አሰልጣኝ፣ ያኔ የቡድኑ አምበል፣ ይመራው በነበረ ቡድን ውስጥ ቴክኒካዊ መሪ የነበረው ዚዳን እና ኤሜ ዣኬ፣ በኋላ ሮጀር ሌሜር፣ እንግዲህ አራት አሰልጣኞች ናቸው ዚዳን የቡድን ዋናው ሰው በሆነበት ጊዜ ፈረንሳይ ብሔራዊ ቡድን አሰልጣኞች የሆኑት። መጀመሪያ ኤሜ ዣኬ፣ ከዛ የእሳቸው ምክትል የነበሩት ሮጀር ሌሜር፣ ከዛ ዣክ ሳንቲኒ፣ ከዛ ሬይሞንድ ዶሜኒክ። በሁሉም አሰልጣኞች ስር ዚዳን የቡድኑ ልብ ነበር እስከ 2006ቱ የዓለም ዋንጫ ድረስ። በመሀል ቅድም ሚሼል ሂዳልጎ ዢሬስን አሳዝነው ከሆነ ለቡድኑ ጠቅላላ ጥቅም ሲባል ደግሞ ኤሚ ዣኬ ብዙ ትችት ነበረባቸው እስከ 98ቱ የዓለም ዋንጫ ሻምፒዮነታቸው ድረስ። ሻምፒዮን ሆኑ በግርማ ለቀቁ። ከዛ በኋላ ትተው ሄዱ።
ግን ያኔ በተለይ ሌኪፕ አላስቀምጥ ብሏቸው ነው። ሌሎች የፈረንሳይ publication ኖችም ልክ እንደዛው። ግን በዛ ጊዜ 10 ቁጥር ሆኖ መጫወት የሚችሉ ደግሞ ሌሎች ተጫዋቾች ነበሩ። ለምሳሌ ዩሪ ዦርካይፍ። ዦርካይፍ ለሱ ሲባል ወደ መስመር ይወጣል ወይ ወደ ጥልቅ ይመለሳል። እንደዚህ ልማድ አለ ፈረንሳይ ውስጥ፣ በአንድ ተጫዋች ዙሪያ ቡድን የመገንባት ልማድ ነበር። አሁን ፈረንሳይ ይህንን የቀደመ ለግማሽ ክፍለ ዘመን የተጠቀመችበትን ፖሊሲ የመከተል አዝማሚያ እየታየባት ነው። አንድ የሆነ ያለፋቸው ተጫዋቾች አሉ፣ ትልልቅ ተጫዋቾች የነበሩ ግን ቡድናቸው በእነሱ ዙሪያ ያልተሰራላቸው ቤንዜማ እና ፍራንክ ሪቤሪ። ያው የግል ሕይወታቸውን ብዙ አከራካሪ ስለነበር፣ የሚወክሉትም ፖለቲካዊ መልክ በፈረንሳይ ልዩነት ይፈጥር ስለነበር፣ አሁን ለሱ ሲባል ለምሳሌ በሴሪያ ማርከስ ቱራም የኢንተር ሚላን ስብስብ ውስጥ፣ ቡድን ውስጥ ከላውታሮ ማርቲኔዝ ጋር አብሮ አጥቂ ሆኖ ነው የሚጫወተው። 9 ቁጥር ነው። በሞንቼ ግላድባህም 9 ቁጥር ነው። በጋንጎም 9 ቁጥር ነው። ግን አሁን ዛሬ በሚደረገው ጨዋታ ከራልፍ ራንግኒክ ከኦስትሪያ ጋር ነው የሚጫወቱት። ከግራ እየተነሳ ነው የሚጫወተው ለኤምባፔ ፍጹም ነጻነት ሲባል። አንቷን ግሪየዝማን ወይ ሁለተኛ አጥቂ ነው ወይ አጥቂ ነው። እሱ ጥልቅ ወይ አማካይ ይሆናል ወይ ሁለተኛ አጥቂ ይሆናል። እሱም በክለብ እግር ኳስ ከስኬታማ ከሆነበት ሚናው የተለየ ኃላፊነት ይወጣል ማለት ነው። ይሄም ለኤምባፔ ሲባል የፈረንሳይ ልማድ ነው። በአንድ በጣም ትልቅ ኮከብ ዙሪያ ቡድኑን መገንባት ጀምሮት ነበር ዴሾ። ያለፈው የ2022 የዓለም ዋንጫ ላይ ካየሽ ኤምባፔ በፈረንሳይ ብሔራዊ ቡድን ውስጥ የመጀመሪያ 11 ውስጥ ከሚመረጡ ተጫዋቾች መካከል ብቸኛው የመከላከል ሸክም የሌለበት ተጫዋች ነበር። ለመከላከል አይገደድም፣ ፕሬስ ለማድረግ አይገደድም፣ track back ለማድረግ አይገደድም። እና እሱ ብዙ ስለማይመለስ ወደኋላ የመስመር ተከላካዩ ብዙ እንዳያጠቃ ተደረገ። እንዲያው በኋላ ተጎዳባቸው እንጂ ከፖላንድ ጋር ነው የተጎዳው። ሉካ ኤርናንዴዝ ነበር የጀመረው። ሉካ ኤርናንዴዝ overlap ማድረግ የሚችልም የሚወድም የመስመር ተከላካይ አይደለም። እሱ ሲጎዳ ቴዮ ኤርናንዴዝ ተሰለፈ። ግን ቴዮ ኤርናንዴዝም በጣም የተገደበ የቦታ ግዴታ ነው የተሰጠው። ወደፊት እንደፈለገ ማጥቃት አይችልም ነበር። ስለዚህ አንድም ኤምባፔ ወደ ኋላ አለመመለሱን ተከትሎ የሚተውን ክፍት ቦታ ለመሸፈን ተፈልጎ የተደረገ ነው። አንድ ሁለተኛ፣ አድሪያን ራቢዮ ልክ ከዚህ በፊት ብላሲ ማቱዲ ያደርግ እንደነበረው ወደ ግራ የሚያደላ የመስመር አማካይ ነው። ግን የበለጠ ወደ ግራ የሚያደላ ለኤምባፔ እግር እንዲሆን ተብሎ ነው የተደረገው። ኤምባፔ ብዙ ስለማይመለስ። አንድ አስታውሳለሁ፣ ኤምባፔን በተመለከተ አንድ የሚቀርብ ክርክር ነበር። የፓሪስ ሳን ጀርማን ተጫዋቾች ሜሲም እኮ እና ኔይማርም እኮ ብዙ ፕሬስ አያደርጉም፣ ብዙ track back አያደርጉም፣ ፒኤስጂ ሲከላከል በሰባት ተጫዋቾች ነው የሚከላከለው ሲባል ሜሲ በእድሜ ስለገፋ፣ ኔይማር የጉዳት ታሪክ ስላለ፣ ኤምባፔን በተመለከተ ግን አንድ የሚቀርብ ክርክር አለ። አንድ የአጭር ርቀት ሯጭ ሲናገር የሰማሁት ነው። አንድ ኤምባፔ እንደምታውቂው ዋና ችሎታው sprint ማድረግ ነው። በጣም ፈጣን ነው ኪሊያን ኤምባፔ። እነዛን የፍጥነት ሩጫዎች ደግሞ በጨዋታ ደጋግሞ ነው የሚያደርጋቸው። ደጋግሞ ደጋግሞ ያደርጋቸዋል። የ30 ሜትር፣ የ20 ሜትር፣ ምናልባት የ50 ሜትር sprint ኦች ያደርጋል ደጋግሞ። በመሀል ቀጥሎ የሚመጣው sprint ከመድረሱ በፊት ቆም እያለ ትንፋሽ እየሰበሰበ recover ካላደረገ የምናውቀውን ምባፔ እናጠዋለን ይላል። ልክ እንደ አጭር ርቀት ሯጭ ማለት ነው። የአጭር ርቀት ሯጭ በተደጋጋሚ የ100 ሜትር የ100 ሜትር ሲያደርግ ውሎ እንደገና track back አድርጋ አትዩም። ልክ የ high speed አትሌትን ወደ ኳስ ሜዳ ማምጣት ከቴክኒክ ላቅ ያለ ችሎታ ጋር ማለት ነው። ስለዚህ የግድ ነው ከመከላከል ግዴታ እሱን ነጻ ማድረግ በጣም አስፈላጊ ነው ይላሉ። ግን አሁን ደግሞ እንዳልኩት ከዚህ በፊት ፈረንሳይም እንዲህ አይነት ልማድ አላት። ስለዚህ የኤምባፔ ውድድር እንዲሆን ዴሾ በተቻለ መጠን ጥረት እያደረገ ነው እና የ rhythm ም ጥያቄ አለ። እንደምታውቂው በፓሪስ ሳን ጀርማን አልቆይም ብሎ ከወሰነ በኋላ የሚሰለፍበት የጨዋታ እድሜ በጣም እንዲያንስ ነው የተደረገው። ይህንን ያደረገው ሉዊስ ኤንሪኬ ነው ወይ ክለቡ የበላዮቹ ብዙ አታጫውተው ብሎት እንደሆነ አናቅም። ቢሉትም ኤንሪኬ የሚቀበል አይነት ሰው አይደለም። ግን ከዛ በኋላ ያ ዜና ከተሰማበት ጊዜ ጀምሮ ወይ 30 ደቂቃ ሲቀረው ይገባል ወይ ሙሉ ለሙሉ ከቡድኑ ውጭ ይሆናል። ስለዚህ በደንብ physical rhythm ላይ አይደለም ያለው። ለውድድሩ ምናልባት አንድ ጉዳት ይሆናል። ስለዚህ ደግሞ በመጨረሻዎቹም ጨዋታዎች ላይ የሚፈልገውን ያህል ብዙ አልተጫወተም። ስለዚህ የኤምባፔ ቡድን ነው ማለት ሁሉም ነገር ለኤምባፔ አይነት ይመስላል የዲዲዬ ዴሾ አካሄድ እና ያንን የመከላከል ሚዛን በሱ የተለየ ነጻነት ምክንያት እንዳይፋለስ ኤንጎሎ ካንቴ መጥቷል። እንግዲህ የመሰለፍ እድል ያገኝ አያገኝ አናቅም። ያው አንዳንድ ጥርጣሬ አለው። አንደኛ ልምድ አጥቷል ብሔራዊ ቡድኑ በቅርብ ጊዜ እነ ዮሪስ፣ ቫራን፣ ፖግባ አይነት ተጫዋቾችን ስላጣ ወይም የአውሮፓ ዋንጫው ላይ፣ የዓለም ዋንጫው ላይ የነበሩ አሁን የሌሉ ብዙ ተጫዋቾች ስላሉ። ሌላኛው ምክንያት ግን ኤምባፔ ብዙ ማጥቃት ላይ እንዲሳተፍ ለዛ የሚሆን ነጻነት ስለሚያስፈልገው የካንቴ አይነት balance ለመጠበቅ የሚሆን ተጫዋች ያስፈልጋቸዋል የሚል ነው። ያለፈው የአውሮፓ ዋንጫ ጥሩ ትዝታ አልነበረውም። እሱንም መበቀል የሚፈልግበት ውድድር ነው። የ2021 የአውሮፓ ዋንጫ ታስታውሽ እንደሆነ ጎል ሳያስቆጥር ነው የወጣው። ጎል አላስቆጠረም። ከዛ ከስዊትዘርላንድ ጋር ቡካሬስት ላይ ነው ጨዋታ የተደረገው፣ ሮማኒያ። በመለያ ምት ስዊትዘርላንድ አሸነፈች። 3-1 ይመሩ ነበር። ፖግባ የሚገርም ጎል አስቆጠረ። በኋላ 3 እኩል ሆኖ በመለያ ምት ሲለያዩ የመጨረሻውን የፈረንሳይን የመለያ ምት የመታው ኪሊያን ኤምባፔ ነው። ግን በቡድኑ አልተወደደም ነበር። በዛ ጊዜ በተጫዋቾቹ በጓደኞቹ አልተወደደም። መለያ ምቱን ከሳተ በኋላ የቡድን ጓደኛሽ ሲሆን ያው ከውድድሩ ውጪ በመሆንሽ ብታዝኝም አይዞህ ማለት የተለመደ ነው በእግር ኳስ፣ ሄዶ ማጽናናት እንደዚህ። ማንም ጠጋ ብሎ አይዞህ ያለው ተጫዋች አልነበር። በቃ አንገቱን አቀርቅሮ ነው ቀጥታ ወደ መልበሻ ክፍል የገባው። በዊሳም ቤን የደር አጠገብ፣ በፖል ፖግባ አጠገብ፣ በሌሎች ትልልቅ የፈረንሳይ ተጫዋቾች አጠገብ ሲያልፍ ማንም እጁን የዘረጋለት ተጫዋች አልነበር። በኋላ ስለዚህ ተጠይቆ እንዳዘኑ አውቃለሁ፣ ግን ሁሉም ሰው በራሱ ቁዘማ ውስጥ ስለሆነ እኔን መጥቶ ለምን አላጽናናኝም ብዬ የምከሰው ሰው የለም። ግን ያኔ ለፓሪስ ሳን ጀርመን ሲጫወት ሀገሩን እንደ ካደ ሰው ቆጠር ስለነበር፣ የዓለም ዋንጫ እንዳላሸነፍኩላቸው እንዳላሸነፍኩ ለሀገሬ በ18 ዓመት ሁሉም ሰው የሀገሪቱ ጠላት አድርጎ አይቶኝ ስለነበር ከፒኤስጂ ጋር ወደ ሌሎች ስቴዲየሞች በሄድኩ ቁጥር ይሰደብ ነበር አለ። እና ያኔ ይገባል ወይ ለፈረንሳይ መጫወት፣ ለምን ነው የምጫወተው ብዬ ጠይቄ ነበር አለ። በ22 በ23 ዓመቴ ራሴን ከፈረንሳይ ብሔራዊ ቡድን ለማግለል ወስኜ ነበር። መለያ ምት መሳት ትልቅ በደል ሆኖ ተቆጥሮብኝ ነበር ይላል። ያው እንደምታውቂው ብዙ ሀሳብ የሚከፋፍል ሰው ነው ኪሊያን ኤምባፔ። በጣም የሚወዱት አሉ፣ ችሎታውን ሳይክዱ ግን ደግሞ በባህሪው ብዙ የማይስማማቸው ደግሞ ሰዎች አሉ። ስለዚህ የፈረንሳይ ብሔራዊ ቡድን ብዙ ርቀት የሚሄድ ከሆነ የትልቅ ውድድር ተጫዋች ነው። ያለፈው የዓለም ዋንጫ ከፍተኛ ጎል አስቆጣሪ ነው። የዓለም ዋንጫ ፍጻሜ ላይ ሀትሪክ የሰራ ተጫዋች ነው። በሁለት የዓለም ዋንጫዎች ያንጸባረቀ፣ በሁለት የዓለም ዋንጫዎች ፍጻሜ የደረሰ ተጫዋች ነው። ሬከርዶቹ በጣም የሚያስገርሙ ናቸው። በሳል ነው። ገና በ18 ዓመቱ ወደ ኤሊዜ ቤተ መንግስት ኢማኑኤል ማክሮን የሚጋብዙት ናቸው። ትላንትናም ከዚህ ጨዋታ መጀመር አስቀድሞ በቅርብ ጊዜ በፈረንሳይ የሕዝብ መወሰኛ ምክር ቤት ምርጫ ይደረጋል። አውሮፓ ፓርላማም ፈረንሳይን የሚወክሉ ሰው ፖለቲከኞችን ለመምረጥ ምርጫ ይደረጋል። ያንን በተመለከተ የያዘው አቋም የሚገርም ነው። ድሮ Front National የሚባል፣ አሁን National Assembly ብለውታል በፈረንሳይኛ፣ የዦን ማሪ ለፐ ፓርቲ ማለት ነው። እሱ ማንም ሰው እንዳይመርጥ ደግሞ ሲቀሰቅስ አንዳንድ ጉዳዮች ላይ የሚሰጠው አስተያየት የሚገርም ነው። ከ15 ዓመቱ ጀምሮ Spanish፣ ከአስራ ምናምን ጀምሮ እንግሊዝኛ ሲማር የቆየ በሳል የሆነ፣ አንድ ቀን የሆነ ዲግሪ ያስፈልገኛል ከእግር ኳስ ተጫዋችነት ስገለል ቢዝነሴን ምናምን የምመራበት፣ የአሰልጣኝነት ኮርስም ቶሎ መስራት ፈለ ምናምን በሳል ነው በጣም። ግን ደግሞ በቃ ራስ ወዳድ ነው፣ እንደዚህ ነው፣ moody ነው። አንዳንዴ በጣም mood on ይሆናል፣ አንዳንዴ mood off ይሆናል። ለዚህ ምናምን ይሉታል። ግን ዴሾ በሱ ዙሪያ ቡድኑ ለመገንባት መፈለገው ግን የሚያጠራጥር አይደለም። አሁን ደግሞ ተከራካሪ የለም። የዛሬ 6 ዓመት የዓለም ዋንጫ ሲደረግ ገና 18 ዓመቱ ስለነበር መሪ ተደርጎ አልታየም። ገና 18 ዓመቱ ነው። የእግር ኳስ ሕይወቱ ጅማሬ ላይ ነው ያለው። 2021 የአውሮፓ ዋንጫ ላይ ሲመጡ ቤንዜማ ወደ ቡድኑ ተመልሶ ስለነበር ማን ነው የቡድኑ ኮከብ የሚል ክርክር ነበር። ቤንዜማ ነው ኪሊያን ነው? አሁን አይነት ክርክር የለም። 2022ም የዓለም ዋንጫ ከመጀመሩ በፊት አይደለም ቤንዜማ ተጎድቶ ከውድድር ውጭ የሆነው። ስለዚህ ያ ክርክር እስከዛ ድረስ ረጅም ጊዜ ወስዶ ነበር። ማን ነው የፈረንሳይ አዲሱ መሪ? ኤምባፔ ነው ቤንዜማ ነው? አሁን ያ ክርክር የለም። ያ ክርክር የለም። ግሬዝማን በጣም ጥሩ ተጫዋች ነው። ግን አሁን ሁሉም ነገር ግልጽ ነው። ከዚህ በፊት ፈረንሳይ ከፕላቲኒ እስከ ግሬዝማን እንዳደረገችው በአንድ ትልቅ ተጫዋች ዙሪያ ቡድን የመገንባት ልማድን አሁን ደግሞ በኤምባፔ አድርገዋለች እና ሜዳ ውስጥ track back ሳያደርግ፣ ወደ ኋላ እየተመለሰ ቡድኑን በመከላከል ሳያግዝ እንዲሁ walk እያደረገ ብናየው walk ማድረግ ስለፈለገ ብቻ ሳይሆን አሰልጣኙ ያንን ነጻነት ስለሰጠውና ወደ ኋላ በመመለስና ፕሬስ በማድረግ ጊዜ እንዳያባክን በማሰብ በግራ በኩል ታታሪ የሆነው ቱራም፣ ከሱ ኋላ እንዲሁ ትጉ የሆነው ግሪዝማን ያጅቡታል። እና የፈረንሳይ ትልቁ ተስፋ አሁን ለማድሪድ የፈረመው ኤምባፔ ነው። እሱም ይሄ ውድድሩ ከተጀመረ በኋላ አእምሮን እንዳይበርዝበት ይመስላል የማድሪድ ዝውውሩን በጊዜ አጠናቆ ባይሆን ኖሮ ወሬው አሁንም መቼ ነው የማድሪድ ዝውውሩ የሚጠናቀቀው የሚል ነበር። እሱን የቤት ስራ ሆን ብሎ ይመስላል የጨረሰው። ፈረንሳይ ብዙ ርቀት ከተጓዘች ተስፋዋ እሱ ነው።
አዎ፣ አድማጮቻችን ደግሞ ምናለው የሚለውን የተወሰኑ አስተያየቶችን እንመልከት። ኤልያስ ተካልኝ እንግሊዝ በምጥን ቢሆን ማሸነፏ መነሳሳት ይፈጥርላቸዋል። ቢሆንም በሳውዝጌት እየተመሩ ዋንጫ ይበላሉ የሚል እምነት ግን የለኝም። የዛኔ የኤሪክሰን ሜዳ ላይ ተዝለፍልፎ መውደቅ ሙሉ የዓለም ሕዝብን ያስደነግጠና እምባ ያራጨ ክስተት ነበር። ከዛ መልስ ኤሪክሰን ሜዳ ገብቶ ሲጫወት ማየት ለእኛ ለእግር ኳስ አፍቃሪያን ብሎም ለዓለም ሕዝብ ጮቤ የሚያስረግጥ ነበር። ለዋንጫ ቅድመ ግምት የተሰጣት ፈረንሳይ ከዛሬ ጀምሮ እውነትም የዋንጫ team የሚያስብል እንቅስቃሴዋን ታስመለክተናለች። ድል ለጸባይ ሰናዩ ጅሩድ፣ ሀገር ፈረንሳይ ይሁን ብሎናል። ጆሲ እንግሊዝ የእንግሊዝ ነገር እኔ እንጃ የሚያስብል ነው። አሰልጣኙ ጨዋታ የማንበብ አቅሙ ደካማ ነው። የተዋህደውን ቡድን አይደለም። ይህ ሁሉ ተሰጥቶ እያለ አሰልጣኝ የላቸውም። ቀጣይ ጨዋታ የሚያሻሽሉት ይመስለኛል። በተረፈ ፈረንሳይ አስፈሪ ቡድን ነው ብዬ አስባለሁ ብሎናል። በረከት ዘላለም እንግሊዝ አምጣም ቢሆን 3 ነጥብ ይዛ ወጥታለች። እንደዚህ አይነት የተዳከመ ተለዋዋጭነት የሌለው ፕረስ ተደርጎ በቀላሉ ኳስ የሚነጠቅ ብሔራዊ ቡድን ነገር ግን የተትረፈረፈ talent ያለው አሰልጣኝ ብቃት ጥያቄ ምልክት ውስጥ የሚገባበት ቡድን ዋንጫ ያነሳል ብሎ ማሰብ ዘበት ነው። ኔዘርላንድ የ9 ቁጥር ተጫዋች አለመኖሩ በዚህ ውድድር ላይ ሩቅ ላይጓዙ የሚችሉበት ምክንያት ነው። ያው እንደተለመደው አዝናኝ ጨዋታ ተመልክተናል። ፈረንሳይ ምንም ቢፈጠር at least semi final ይደርሳሉ ብዬ አምናለሁ። በ talent መትረፍረፍ ተቸግረዋል ፈረንሳዮች ብሎናል። ተስፌ ላምባ ድንቅ ጅማሮ በጎል የታጀበ የአውሮፓ ዋንጫ ነው። የዘንድሮ የአውሮፓ ዋንጫ በወኔ፣ በፍላጎት፣ በ passion ለየት ያለ ጥሩ ጅማሮ ነው። የተጠበቁት ቡድኖች አሸንፈዋል። Surprise ቡድን ስዊዘርላንድ የምትሆን ይመስለኛል። በተረፈ አዝናኝ እግር ኳስ እያየን ነው። ሆላንድ፣ እንግሊዝ ብዙም ለዋንጫ የማስባቸው ቡድኖች አይደሉም ብሎናል። የመጨረሻ አስተያየት እንቀበል። ኪሮቤል እንግሊዝ በሳውዝጌት ዋንጫ ታነሳለች ብዬ አላስብም። ምክንያቱም ሳውዝጌት የእንግሊዝ ብሔራዊ ቡድን የሚመጥን አሰልጣኝ አይደለም። አሁን ያለው ስብስብ እንኳን የአውሮፓ ዋንጫ፣ የዓለም ዋንጫ የማንሳት አቅም ያለው ቡድን ነበር። አሰልጣኝ ካልቀየሩ ብሔራዊ ቡድን ባክኖ የሚቀር ይመስለኛል። እንግሊዝ ብሔራዊ ቡድን ሻምፒዮን ለመሆን የሌሎች ሀገራትን አቋም ይወስነዋል። ምክንያቱም ከዚህ በፊት ዋንጫ ይበላል ተብሎ የተጠበቀው ቡድን አላሳካውም። አሁን የሌሎች ብሔራዊ ቡድን አቋም ለእንግሊዝ ብሔራዊ ቡድን ውጤት መነሻ መሳካት፣ መነሳሳትና ውጤት ማምጣት የሌሎች አቋም የሚያይበት ውድድር ይመስለኛል። ቢሳካላቸው ግን እጅግ ደስ ይለኛል ብሎናል። እናመሰግናለን አድማጮቻችን።